ከቅርብ ጊዜያት ወዲህ የሁላችንም በር ማንኳኳት ከጀመረ ሰንብቷል። ራስን ማጥፋት። እንደ ዓለም ጤና ድርጅት መረጃ በዓመት ወደ 1 ሚሊዮን የሚጠጉ ሰዎች ራሳቸውን ያጠፋሉ። ይህ ቁጥር በሀገራችንም ከጊዜ ወደ ጊዜ እያሻቀበ ይገኛል። ሰዎች ራሳቸውን እንዲያጠፉ የሚገፋፏቸው ምክንያቶች፣ የሚያሳዩቸው ምልክቶችና ሕክምናው ምን ይመስላል በሚል ዙሪያ ባልደረባችን መሱር ጀማል ከስነ አእምሮ ሕክምና መምህርና ባለሙያ ጋር ቆይታ አድርጎ ተከታዩን አሰናድተዋል።
ብትወድ ብትከፋ የያዘች ቤትህ ዓለም ሳታሰናብት መሰናበት በራስ የለም።
ከቅርብ ጊዜያት ወዲህ ለጆሮአችን ቤተኛ የሆነ ነገር ሆኗል ራስን የማጥፋት ዜና። እንደ ዓለም ጤና ድርጅት መረጃ መሰረት ወደ 1 ሚሊየን የሚጠጉ ሰዎች በዓመት ራሳቸውን ያጠፋሉ። በወሎ ዩኒቨርሲቲ የስነ አእምሮ ሕክምና መምህርና ባለሙያ የሆኑት ታምራት አንበሳው ራስን ማጥፋት ማለት የተሰጠንን ሕይወት በራስ ፍቃድ ማቋረጥ መሆኑን ገልጸው ለዚህ እርምጃ የተለያዩ ገፋፊ ምክንያቶች ቢኖሩም የጭንቀት ወይም የ depression በሽታ ከፍተኛውን ድርሻ እንደሚወስድ ይናገራሉ።
ሰዎች ራሳቸውን የሚያጠፉበት ምክንያት ጥናቶች እንደሚያሳዩት አካላዊ ህመም፣ ከባድ የሆነ አካላዊ ህመም ሲኖር በእሱ ምክንያት ራሳቸውን ሊያጠፉ ይችላሉ። በተለይ በሞትና በህይወት መካከል በሚሆኑበት ጊዜ ራሳቸውን ለማጥፋት ፍላጎት ይኖራቸዋል። ሁለተኛ ደግሞ እና ትልቁን ቁጥር የሚይዘው በተለይ ከ90 እስከ 95% የሚይዘው የአእምሮ ህመም ነው። ያልታከመ የአእምሮ ህመም ራስን ለማጥፋት ምክንያት ይሆናል። እንግዲህ የአእምሮ ህመም ሲባል ብዙ አይነት የአእምሮ ህመሞች አሉ። ከዚህ ውስጥ አሁን ከፍተኛ ቁጥር የሚይዘው የ depression ወይም ድባቴ የምንለው እሱ ወደ 80% የሚሆኑ ሰዎች ራሳቸውን እንዲያጠፉ ያደርጋል በ depression ውስጥ። ምክንያቱም ሰዎች ተስፋ ይቆርጣሉ፣ ወደፊትን ማሰብ አይችሉም። በተለይ ወጣቶች ካለው ከነባራዊ ሁኔታ አንጻርም ስለ ወደፊት የመኖር ተስፋቸውን የሚያሳጡ ብዙ ነገሮች ስላሉ በእነሱ ምክንያት ራሳቸውን ሊያጠፉ ይችላሉ። ሌላው ደግሞ ሰዎች substance የሚጠቀሙ ከሆነ አልኮል፣ እንደ ጫት፣ እንደዚህ አላስፈላጊ የሆኑ ሱሶች ውስጥ ከገቡ ራሳቸውንም ለማጥፋት ምክንያት ይሆናል ማለት ነው።
ካለፈ በኋላ የወዳጅ ዘመድ ጸጸት፣ እንዴት በዚህ ስሜት ውስጥ ሆነው ልናስተውላቸው አልቻልንም የሚለው ቁጭት ያይላል። አንዳንዶች የውስጣቸውን ከባድ ስሜት በተለያዩ መንገዶች ሲገልጹ እንደነበርም ከረፈደ በኋላ እንረዳለን። ለመሆኑ ሰዎች ራሳቸውን ከማጥፋታቸው በፊት የሚያሳዩቸው ምልክቶች ይኖሩ ይሆን? እንዴትስ ማወቅ ይቻላል?
ሰዎች ራሳቸውን ከማጥፋታቸው በፊት የሚያሳዩቸው ምልክቶች ይኖራሉ። የመጀመሪያው የጭንቀት ስሜቶች ይኖራሉ። ሁለተኛው ደግሞ የድብርት ምልክቶች ይኖራሉ። ሰዎች በዚህ ምክንያት ነው አሁን እንዳልኩ በተለይ depression ወይም የአእምሮ ህመም፣ ከባድ የአእምሮ ህመም ካለባቸው ያልታከመ፣ ብዙ ጊዜ የአእምሮ ህመም እኛ ሀገር ignore የተደረገ ብዙም ትኩረት ያልተሰጠው ስለሆነ በእነዚህ ምክንያቶች ሲኖሩ ቀድሞ ወደ ሕክምና ተቋም ሄዶ አስፈላጊውን ሕክምና ማድረግ ያስፈልጋል ማለት ነው። እና እነዚህ ምልክቶች ሲኖሩ ደግሞ ለቤተሰብ ወይም በቅርብ ላሉ ለጓደኞች ተናግሮ አስፈላጊውን ሕክምና ማድረግ ያስፈልጋል ማለት ነው።
ባለሙያው አክለውም ራስን ለማጥፋት የሚገፋፉ ህመሞችን ለማከም የተለያዩ የህክምና ዘዴዎች መኖራቸውን ይገልጻሉ።
ወደ ሕክምናው ስንሄድ ብዙ አይነት ሕክምናዎች አሉ። አንዳንዶቹ እንዳልኩ ከአእምሮ ህመም ጋር ተጓዳኝ ሆኖ የሚመጣ ስለሆነ፣ በአእምሮ ህመም ምክንያት የሚመጣ ስለሆነ በዚያው ይታከማል። ይሄኛው ዋናው የአእምሮ ህመም ምክንያት የሆነው ለ suicide ወይም ራስን ለማጥፋት እሱ ሲታከም ይሄኛውም ይጠፋል ማለት ነው፣ ይቀንሳል። ሁለተኛ ደግሞ psychotherapy ራሳቸውን ወይም የንግግር ሕክምና የምንለው አለ። መድኃኒቶች አሉ፣ በሕክምናም ይታከማል። አስፈላጊ የሆነ ልክ የመጣበት በተለይ ምክንያቱን አውቀን በዛ የአእምሮ ሕክምና መድኃኒቶች ይኖራሉ። በእነሱም እንደዚህም ከፍ ካለ ደግሞ በኤሌክትሪክ ወይም ECT የምንለው በሱ ሊታከም ይችላል ማለት ነው።
ራስ ማጥፋትን አስቀድሞ ለመከላከል መንግስት፣ የሃይማኖት አባቶች፣ ማህበረሰቡና የሚዲያ ተቋማት ትልቅ ኃላፊነት እንዳለባቸውም አቶ ታምራት ገልጸዋል።
ባታምንም